የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ሳይቶችን ቀሪ የመሰረተ ልማት ስራዎችን ለመስራት የሚያስችል ውይይት ተካሄደ። ጀነራል ታደሰ ወረደ የአፋር ክልልና የፌዴራል መንግስትን አስጠነቀቁ። የኢትዮጵያ መከላከያ ሰራተኞችን ገድሏል ሲል ተቋሙ አስታወቀም። ኢትዮጵያ በትራምፕ ንግግር ዙሪያ የአሜሪካን አምባሳደርን አነጋገረች። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረም። ኢራን እስራኤልን እንደምታጠፋት አስጠነቀቀች። እንዲሁም ትራምፕ ለሩሲያ በሰጡት ማስጠንቀቂያ ላይ የሩሲያ ባለስልጣናት የሰጡትን ምላሽ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኢትዮጵያ መከላከያ ሰራተኞችን ገድሏል ሲል ተቋሙ አስታወቀም። ድንበር የለሽ የሐኪሞች ቡድን ሰራተኞች በኢትዮጵያ መከላከያ መገደላቸውን አስታውቋል። ከ4 ዓመታት በፊት በትግራይ ጦርነት ወቅት በክልሉ የሰብአዊ ተልዕኮ ላይ የነበሩ ድንበር የለሽ የሐኪሞች ቡድን MSF ሶስት ሰራተኞች ሆን ተብሎና በግልጽ ተለይተው በኢትዮጵያ መከላከያ ሰራዊት ያነጣጠረ ግድያ እንደተፈጸመባቸው ድርጅቱ አስታውቋል። የረድኤት ድርጅቱ ሰራተኞቹ በተገደሉበት መንገድ ላይ የኢትዮጵያ መከላከያ ሰራዊት ኮንቮይ ተሽከርካሪዎች እንደነበር ማረጋገጡን እንዲሁም አንድ የጦሩ አዛዥ ተኩስና አስወግዳቸው የሚል ትዕዛዝ መስጠታቸውን ጠቁሟል። አንድ የኤምኤስኤፍ ከፍተኛ ኃላፊ ራኬል አዮራ ሆን ተብሎ ነው የተገደሉት፣ ከአጥቂዎቻቸው ጋር ፊት ለፊት እየተያዩ ነበርና በጣም በቅርብ ርቀት ብዙ ጊዜ በጥይት ተመትተው ነበር ሲሉ ተናግረዋል። ድርጅቱ ይህን ያስታወቀው ከ4 ዓመታት በፊት ሰኔ 2013 ዓ.ም በትግራይ ክልል በሶስት ሰራተኞቹ ላይ ሆን ተብሎ ያነጣጠረ ግድያ መፈጸሙን አስመልክቶም በውስጣዊ ምርመራ የደረሰባቸውን ግኝቶች ይፋ ባደረገበት ወቅት ነው። ጄኔራል ታደሰ ወረደ የአፋር ክልልና የፌዴራል መንግስትን አስጠነቀቁም። በአፋር ክልል የሚገኙ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ ሌተናል ጄኔራል ታደሰ ወረደ ተናግረዋል። በአፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ገልጸዋል። የክልሉ የሰማዕታት ኮሚሽን ባዘጋጀው መድረክ ላይ ተገኝተው ንግግር ያደረጉት ሌተናል ጄኔራል ታደሰ ወረደ በዚያ በኩል የሚኖር ምንም አይነት ተነሳሽነት እንቅስቃሴ እንደ ትግራይ ጊዜያዊ አስተዳደር እዚያ ያሉ ኃይሎች ብቻ አድርጎ አይወስደውም፣ ወይ የፌዴራል መንግስት ነው ካልሆነም የአፋር መንግስት ነው ብሎ ነው የሚወስደው ብለዋል። እዛ ካሉት ነፃ መሬት ኃይሎች ጋር ያለው ልዩነት 100% መፈታት ያለበት በሰላማዊ መንገድ ነው። ነገር ግን ማንኛውንም ትንኮሳ ከአፋር ክልል በኩል ከመጣም ወይም የአፋር መንግስት ነው አሊያም የፌዴራል መንግስት ነው ተብሎ የሚወሰድ እንጂ የትግራይ ተወላጆች ተጋሩ ተደርጎ የሚወሰድ አይደለም ሲሉም አስታውቀዋል። ታጣቂዎች የውክልና ወይም proxy ኃይሎች ሆነው እንዳያገለግሉ የሚቻለንን ሁሉ እናደርጋለን ሲሉም ተደምጠዋል። ኢትዮጵያ በትራምፕ ንግግር ዙሪያ የአሜሪካን አምባሳደርን አነጋገረች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በህዳሴ ግድብ ዙሪያ ኢትዮጵያና ግብጽ በሚወዛገቡበት ጉዳይ ስራ እየሰራንበት ነው በማለት ተናግረው ኢትዮጵያ የናይል ወንዝን እየዘጋች ነው የሚል ንግግር ሲያደርጉ ተደምጠው ነበር። ፕሬዝዳንቱ እኔ ግብፅን ብሆን ናይል ወንዝ ውስጥ ውሃ እንዲኖር እፈልጋለሁ፣ እሱስ ችግር ላይ ስራ እየሰራንበት ነው፣ ይፈታልም። በዓለም ትልቅ ከሚባሉት ግድቦች አንዱን ከግብጽ ወጣ ባለ ቦታ ነው የገነቡት፣ ያ ደግሞ ትልቅ ችግር ሆኗል ብለው ነበር። ይህን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ የአሜሪካውን አምባሳደር ኸርቪን ማሲንጋን በቢሮአቸው ጠርቶ ማነጋገራቸው ታውቋል። ውይይቱ በዋናነት ከትላንት ወዲያ እንዲሁም ባለፉት ጥቂት ሳምንታት ፕሬዝዳንት ዶናልድ ትራምፕ በህዳሴ ግድብና በናይል ወንዝ ዙሪያ ባደረጉት ንግግር ላይ ያተኮረ ነበር። የኢትዮጵያን እውነትና መሬት ላይ ያሉ ሀቆችን እንዲረዱት ተደርጓል በማለት አንድ ጉዳዩን የሚያውቁ ዲፕሎማት ለመሰረተ ሚዲያ መናገራቸው ተዘግቧል። አሜሪካ የግድቡን ወጪ እንደቻለች በንግግራቸው ላይ የጠቀሱት ፕሬዝዳንቱ የናይል ወንዝ የግብጽ ሕይወት መሆኑን ሲናገሩ ተደምጠዋል። ይህንን ደግሞ መውሰድ እጅግ አስገራሚ ነው፣ ይህንን በፍጥነት እንፈታዋለን በማለት ተናግረዋል። በሌላ በኩል የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ፕሬዝዳንት ትራምፕ ያደረጉትን ንግግር አድንቀው ለውዝግቡ መፍትሄ እንዲሰጠው ከልባቸው የሚፈልጉ መሪ ናቸው በማለት በኦፊሴላዊ የማህበራዊ ሚዲያ ገጾቻቸው ላይ በትላንት ዕለት መረጃ አጋርተዋል።
በመሪ ደረጃ በኢትዮጵያ መንግስት በኩል ለዶናልድ ትራምፕ ንግግር እስካሁን ምላሽ አልተሰጠም። ኢትዮጵያ ከዓለም አቀፍ አበዳሪ ተቋማት ገንዘብ በማግኘት በአባይ ወንዝ ላይ የሃይድሮኤሌክትሪክ ግድብ ለመገንባት ለበርካታ ዓመታት ብዙ ሙከራ አድርጋ የነበረ ቢሆንም በግብጽ ተጽዕኖ አለመሳካቱ ይታወቃል። በዚህም ምክንያት የዛሬ 13 ዓመት የህዳሴ ግድቡን በራስ ወጪ ለመገንባት እቅድ ተነድፎ እንቅስቃሴ መጀመሩን መንግስት ገልጾ ነበር። የህዳሴ ግድብ በመጪው መስከረም ወር ላይ ግንባታው ተጠናቆ እንደሚመረቅ ይጠበቃል። የኮንዶሚኒየም ሳይቶችን ቀሪ የመሰረተ ልማት ስራዎችን ለመስራት የሚያስችል ውይይት ተካሄደ። በጋራ መኖሪያ ቤቶች ግንባታ ሳይቶች ቀሪ የመሰረተ ልማት ስራዎችን በማጠናቀቅ ለኑሮ ምቹ በማድረግ ላይ ትኩረት ያደረገ ውይይት ተካሂዷል። በውይይቱ የጋራ መኖሪያ ቤቶችን ለኑሮ ምቹ ለማድረግ እየተከናወኑ ያሉ ቀሪ የመሰረተ ልማት ስራዎች ያሉበትን ደረጃ፣ ነባር ግንባታዎችን የማጠናቀቅና አዳዲስ በመንግስትና ግል አጋርነት የሚገነቡ ቤቶች ክትትልና ድጋፍ በተመለከተም የአዲስ አበባ ቤቶች ልማትና አስተዳደር ቢሮና የቤቶች ልማት ኮርፖሬሽን የስራ ኃላፊዎች በምስራቅ ቅርንጫፍ በመገኘት ተወያይተዋል። የውይይቱ ዓላማም እየተከናወኑ ያሉ ተግባራትን በመገምገምና የቀሩ ስራዎችን በመለየት በአፋጣኝ የሚጠናቀቁበትን ሁኔታ ለመፍጠር እንዲሁም ያልተጠናቀቁ የመሰረተ ልማት ስራዎችን በመለየት መፍትሄ ለመስጠት መሆኑን በውይይቱ ላይ የተገኙት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ ገልጸዋል። ቅርንጫፍ ጽሕፈት ቤቶችም ቀሪ ስራዎችን በአጭር ጊዜ በማጠናቀቅ ፕሮጀክቶችን መዝጋትና አዳዲስ የቤት ልማት ግንባታዎችን ለመጀመር ራሳቸውን ማዘጋጀት እንዳለባቸው አሳስበዋል። የቤቶች ልማት ኮርፖሬሽን ዋና ዳይሬክተር ኢንጂነር ቶማስ ደበሌ በበኩላቸው ቀሪ ስራዎችን በመለየት ማጠናቀቅና የመሰረተ ልማት አቅራቢ ድርጅቶችም የሚመለከታቸውን ተግባራት እንዲያጠናቅቁ ክትትል ማድረግ ይገባል ብለዋል። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን በተለይ ለብስራት ሬዲዮ ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርስባቸው ጥቃት መኖራቸውና ከፍተኛ የሆነ ስነ ልቦናዊና አካላዊ ሕመም እየፈጠረባቸው መሆኑን ተናግረዋል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸው ተገልጿል። ይህ አይነት ድርጊትን የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግ ዶክተር ምስክር ገልጸዋል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልማድ አነስተኛ በመሆኑ የትኛው አካባቢ ምን ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንዳደረገው አክለዋል። በተጨማሪም በስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክር አገልግሎት እንደሚጠይቁም ተጠቁሟል። ከቤተሰብና ከአካባቢ በመቀጠል በመንግስት የልማት ድርጅቶች የየራሳቸው ድርሻ ሊወጡ እንደሚገባና ጥቃት የደረሰባቸው ግለሰቦች የስነ አእምሮና የስነ ልቦና እርዳታ እንዲያገኙ ማድረግ እንደሚያስፈልግ ዶክተር ምስክር ጨምረው ተናግረዋል። ዶናልድ ትራምፕ ለሩሲያ የሰጡትን ማስጠንቀቂያ የሩሲያ ባለስልጣናት አጣጣሉት። ሩሲያ ከዩክሬን ጋር በ50 ቀናት ውስጥ የተኩስ አቁም ስምምነት ካላደረገች ዩናይትድ ስቴትስ በሩሲያና በንግድ ተሻራኪዎቿ ሸቀጦች ላይ ተጨማሪ ግብር እንደምትጥል ትራምፕ አስጠንቅቀዋል። ትራምፕ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩተ ጋር ሆነው በሰጡት መግለጫ ሩሲያ በተቆረጠላት ጊዜ ስምምነቱን ካልፈረመች ከሩሲያ ሸቀጥ በሚገዙ ሀገራት ሸቀጦች ላይ ዩናይትድ ስቴትስ 100% የግብር ጭማሪ ትጥላለች። ትራምፕ ከማስጠንቀቂያው በተጨማሪ ዩናይትድ ስቴትስ በኔቶ በኩል ለዩክሬን ጦር መሳሪያ እንደምትልክ አስታውቀዋል። ለዩክሬን የሚላከውን የጦር መሳሪያ ዋጋ ግን የአውሮፓ ሀገራት ይከፍላሉ። የፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ ዩክሬንን ለማስታጠቅ መወሰናቸው ጦርነቱን ለተጨማሪ ጊዜ ከማራዘም በስተቀር የሚፈይደው የለም ብለዋል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ደግሞ የትራምፕን ማስጠንቀቂያ ቲያትራዊ ቀነ ገደብ በማለት ነቅፈውታል። ሜድቬዴቭ በኤክስ ገጻቸው በእንግሊዝኛ በጻፉት መልእክት ሩሲያ ለትራምፕ ማስጠንቀቂያ ደንታ የላትም ብለዋል። የሞስኮ መሪዎች የዩክሬንን ጦርነት በሰላማዊ ድርድር ለማስወገድ ዝግጁ መሆናቸውን በተደጋጋሚ አስታውቀዋል። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት መግለጫም መንግስታቸው ለድርድር ዝግጁ መሆኑን በድጋሚ አስታውቀዋል። ትራምፕ የሰጡትን ቀነ ገደብ ግን ምክትል የውጭ ጉዳይ ሚኒስትሩ ሩሲያ ለቀነ ገደብ አትገዛም በማለት ውድቅ አድርገውታል። ኢራን እስራኤልን እንደምታጠፋት አስጠነቀቀች። እስራኤል ደግማ ጥፋት ከሰነዘረች ከካርታ ላይ እናጠፋታለን ሲሉ የኢራኑ ከፍተኛ ወታደራዊ አዛዥ ተናግረዋል። እስራኤል ጦርነት እንደገና ከጀመረች ያለምንም ማቅማማት ቴል አቪቭን ከካርታ ላይ እናጠፋታለን ስትል ኢራን ያስጠነቀቀች መሆኑ ተዘግቧል። ለ14 ቀናት የተካሄደው የእስራኤልና የኢራን ጦርነት ከተጠናቀቀ በኋላ ሁለቱ ሀገራት ጠላትነታቸው የጠነከረ ሲሆን አንዱ አንዱን ለማጥፋት የሚሰሩ ሆነዋል። በሌላ በኩል ኢራን በኒውክሌር ፕሮግራም ጉዳይ ከሩሲያ ጋር ልትመክር መሆኑ ተሰምቷል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በኒውክሌር ፕሮግራም ዙሪያ ሊመክሩ ስለመሆኑ ተሰምቷል። አወዛጋቢውና በአሜሪካ ጥቃት ጉዳት ደርሶበታል ስለሚባለው የኒውክሌር ፕሮግራም የተለያዩ የመረጃ ምንጮች የተለያዩ መረጃዎችን እያወጡ ይገኛል። መርሃ ግብሩን በሚመለከት ሁለቱ ሀገራት በውጭ ጉዳይ ሚኒስትሮቻቸው አማካኝነት ሊመክሩ ነው ተብሏል። ሁለቱ ከፍተኛ ዲፕሎማቶች ማክሰኞ ከሻንጋይ ትብብር ድርጅት የውጭ ጉዳይ ሚኒስትሮች ምክር ቤት ስብሰባ ጎን ለጎን በቻይና ሊገናኙ እንደሚችሉ የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ኢስማኤል ባቃኢ ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።